የሻማ አካዳሚ ቤተሰቦች ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን ቃላትን በተለያየ መልኩ መማር ከፊደል ቀጥሎ የሚሆን ተግባር ነው። ስለዚህ አሁን እናንተን እንዳያሰለቻችሁ እንደ game አስመስዬ ባለ ሁለት ፊደል ያላቸውን ቃላቶች እንማማራለን። እንዴት game ኡን እንደምንሰራው እናንተም በዚህ መልኩ ቃላትን እየመሰረታችሁ እንድትማሩበት በጣም እጅጉን የምትወዱት ነው የሚሆነው ማለት ነው። አብራችሁን ቆዩ። እሺ ቤተሰቦቼ ምንድነው ማለት ነው? አሁን ተመልከቱ። የመጀመሪያው ቃል ሻ ማ እዩት። ሻማ ነው የሚለው የመጨረሻው ፊደል ማ ነው። ስለዚህ ይሄ ማ ፊደል ማን ፊደል መነሻ አደርግና ቀጣይ ደግሞ ሌላ ቃል መሰረት አለው። እስኪ ገምቱ። ማ ማ ሳ ሳ ማሳ። አሁን ደግሞ የመጨረሻውን ሳ ፊደል እንይዝና አዲስ ቃል እንመሰረታለን ባለ ሁለት። እስኪ ገምቱ። ሳ ሳ ፋ ሳፋ ሳፋ። አሁን ደግሞ የመጨረሻውን ፋ ፊደል መነሻ እናደርግና ቃል እንመሰርታለን። ፋን ፊደል እንይዝና ፋን ፊደል መነሻ እናደርግና ፋ ና ፋና ፋና። አያችሁ አዲስ ቃል መሰረትን ማለት ነው። ስለዚህ ቤተሰቦቼ ከዚህ ላይ እንደምትመለከቷቸው ሁሉም ቢሆን ምንድነው ማለት ነው? የመጨረሻ የመጨረሻቸው መነሻ እያደረግን ነው የመጣንባቸው። ተማሪዎች አሁን አይታችሁ ከሆነ ሁሉም ቢሆን ይሄ የመጨረሻ የመጨረሻ ፊደሉን እየያዘ ነው የመጣው ማለት ነው። የዚህ የመጨረሻ ፊደል ማ ነበረ። ከዚያ ይሄን ማን ፊደል ወሰድኩኝና እዚህ ላይ መነሻ አረኩት። የዚህ መጨረሻ ፊደል ሳ ነበር። ይሄን ሳ ፊደል መነሻ አረኩት ማለት ነው። ከዚህ ይሄ የመጨረሻ ፊደል ፋ ነበር። ከዚህ ደግሞ መነሻ አደረኩት ማለት ነው። አሁን ይህን ያደረግንበት ምክንያት ምንድነው ማለት ነው? አንደኛ በራሳችሁ እንድትገምቱ ያስችላችኋል። በራሳችሁ እየፈጠራችሁ እንደዚህ ስትጽፉ አሪፍ ነው ማለት ነው። ያው የሚመጣውን ቃል የምታውቁት የእሱን መነሻ እያደረጋችሁ ስለሆነ፣ ሁለተኛ ደግሞ ድምፁን እንድንለማመድ ያስችለናል ማለት ነው። እሺ ቤተሰቦች አሁን ደግሞ በዚህኛው በኩል ሌሎችን እነዚህን የሚመሳሰሉ ቃላቶችን እየሰራን እናያለን ማለት ነው። Okay፣ ፋና ነበር። ና መጨረሻውን እንደ መጀመሪያ አድርጌ ወስድና ቃል መሰረት አለው። ና ማ ናማ ናማ። አሁን ደግሞ መጨረሻውን ማ ፊደል መነሻ አድርጌ ቃል መሰረት አለው ባለ ሁለት ማ ሬ ማሬ ማሬ። አሁን ማሬ ከሚለው ቃል ውስጥ የመጨረሻው ፊደል ሬ ነው። ሬን ፊደል ደግሞ መነሻ አደርግና ቃል መሰረት አለው። ሬ ት ሬት ሬት። የመጨረሻውን ፊደል ትን ወስድና ትል የሚል ቃል እመሰረታለሁ። ትል ትል። ስለዚህ ቀጣይ ደግሞ ልን መነሻ አድርገን እንመሰርታለን ማለት ነው። እዚህ ላይ እንደምትመለከቷቸው ሁሉም ቢሆን ስለዚህ አሁን የዚህ መጨረሻው ማን ነው? ማ ፊደል ነው አይደል? ከዚህ ላይ የመጨረሻውን ከዚህ ላይ መጀመሪያ አድርጌ ወሰድኩ። ከዚህ የመጨረሻውን ከዚህ ላይ መነሻ አድርጌ ወሰድኩ። ከዚህ የመጨረሻውን ደግሞ ከዚህ ላይ መነሻ አድርጌ ወሰድኩ ማለት ነው። ልን ፊደል መነሻ አድርገን ቃል እንመሰርታለን። ል ል ብ ብ ልብ ልብ። አሁን ደግሞ ብን ፊደል መነሻ አድርገን ቃል እንመሰርታለን ባለ ሁለት ብ ብ ዙ ብዙ ብዙ። አሁን ደግሞ ዙን ፊደል መነሻ አድርገን ቃል እንመሰርታለን። ዙ ዙ ጥ ዙጥ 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 አደረገ ፈሳ ማለት ነው። ዙጥ። አሁን ደግሞ ጥን ፊደል መነሻ አድርገን አዲስ ቃል እንመሰርታለን። ጥ ጥ ፊ ጥፊ። አያችሁ ቤተሰቦቼ። ስለዚህ የመጨረሻውን ቃል የመጀመሪያ እያደረግን አሁን ደግሞ በፊ ፊደል መነሻ አድርገን ቃል እንመሰርታለን። ፊ ት ፊት ፊት። አሁን ደግሞ ትን ፊደል መነሻ አድርገን ቃል እንመሰርታለን። ት ት ት ጉ ትጉ ትጉ። አሁን ደግሞ ጉን ፊደል መነሻ አድርገን ቃል እንመሰርታለን ማለት ነው። ጉ ጉ ዞ ዞ ጉዞ። አሁን ዞን መነሻ አድርገን አዲስ ቃል እንመሰርታለን። ዞ ዞ ን ዞን ዞን እንላለን ማለት ነው። ስለዚህ በዚህ መልኩ ጌሙ ይቀጥላል ማለት ነው። እናንተ ደግሞ በዚሁ መልኩ እየራሳችሁን እየሰራችሁ ትከታተላላችሁ ማለት ነው። ን ነበር መጨረሻችን። አሁን ደግሞ ንን መነሻ እናድርግ። ን ብ ብ ንብ። አሁን ብን ፊደል አያችሁ ጌሙን ብን ፊደል መነሻ እናድርግና ቃል እንመስረት። ብ ብ ር ር ብር ብር። አሁን ርን ፊደል መነሻ አድርገን አዲስ ቃል እንመሰርታለን። ር ር ቢ ቢ ርቢ። አሁን ቢን ፊደል መነሻ አድርገን አዲስ ቃል እንመሰርታለን። ቢ ቢ ሮ ሮ ቢሮ። ቀጣይሳ ሮን ፊደል መነሻ አድርገን ባለ ሁለት ሆሄ ያለውን ቃል እንጽፋለን ማለት ነው። ሮ ሮ ም ሮም ሮም የጣሊያን ዋና ከተማ። አሁን ደግሞ ምን መነሻ አድርገን እንመሰርታለን። ም ም ሳ ሳ ምሳ ምሳ። አሁን ደግሞ ሳን ፊደል መነሻ አድርገን ቃል እንመሰርታለን። ሳ ሳ ራ ሳራ ሳራ። አሁን ደግሞ ራን ፊደል መነሻ አድርገን ቃል እንመሰርታለን። ራ ራ ቀ ራቀ ራቀ። አሁን የቀን ፊደል መነሻ አድርገን ቃል እንመሰርታለን ማለት ነው። ሌላ አዲስ ቃል ባለ ሁለት ፊደል የያዘ ቃል እንመሰርታለን። ቀን ነው መነሻ የምናደርግ። ቀ ቀ ን ቀን ቀን። አሁን ንን ፊደል መነሻ አድርገን አዲስ ቃል እንመሰርታለን። ን ን ኪ ኪ ንኪ ንኪ። አሁን ኪን ፊደል መነሻ አድርገን ቃል እንመሰርታለን። ኪ ኪ ስ ስ ኪስ ኪስ። ስን ፊደል መነሻ አድርገን አዲስ ቃል እንመሰርታለን። ስ ስ ም ም ስም። አሁን ምን ፊደል መነሻ አድርገን ቃል እንመሰርታለን። ም ም ት ት ምት ምት። አሁን ደግሞ ትን ፊደል መነሻ አድርገን ባለ ሁለት ሆሄ ቃል እንመሰርታለን። ት ክ ትክ ትክ። አሁን ክን መነሻ አድርገን ሌላ ባለ ሁለት ሆሄ ያለው ቃል እንመሰርታለን። ክ ር ክር ክር። አሁን ርን ፊደል መነሻ አድርገን የመጨረሻ ቃል እንመሰርታለን። ር ቅ ርቅ ርቅ። ቤተሰቦቼ ከዛሬው ትምህርት የምንረዳው ነገር ምንድነው ማለት ነው? የመጨረሻ ፊደሉን መነሻ እያደረግን የዚህን መጨረሻ ቀጣይ ለሚገኘው መነሻ፣ የዚህን መጨረሻ ቀጣይ ለሚገኘው መነሻ እያደረግን ነው ማለት ነው የሰራነው። ይሄ በትክክል የፊደሉን ድምፅ እንድትረዱ ያስችላል። እንግዲህ ልብ ማለት ያለብን በጽህፈት ጊዜ የምንጠቀመው ፊደልና በድምፅ ጊዜ የምንለው አንድ አይደለም። ስለዚህ በበለጠ ድምፁን እንድንለማመድ፣ የእያንዳንዱን ፊደል ድምፅ እንድንለማመድ የሚያስችል ትምህርት ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ በሌላ ቪዲዮ እስክንገናኝ መልካም ቆዩ። አመሰግናለሁ።